ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ peace። እኔ በጣም ደህና ነኝ። በዛሬ ቪዲዮ ደግሞ እንዴት አድርገን ነው ፓስፖርት እና national ID ን ሳንጠቀም ማስተር ካርድ ወይንም ቪዛ ካርድ ወይንም ማስተር ካርድ እንዴት እንደምናወጣ ዛሬ step by step የማሳያችሁ ይሆናል ማለት ነው። ከዚህ በፊት ግን ለቻናል አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ፣ ነባሮች ደግሞ ቪዲዮን like በማድረግ ቀላል አድርጋችሁ እንድታዩት እጠይቃችኋለሁ ማለት ነው። አውቃለሁ national ID እና ፓስፖርት ሳንጠቀም እንዴት አድርገን ነው ማስተር ካርድ ወይንም ቪዛ ካርድ የምናወጣው ካላችሁኝ ልትደነጋገሩ ትችላላችሁ። በአንድ website ብቻ እንዲሁም በአንድ application ብቻ እንዴት አድርገን ነው virtual እና physical፣ ያውም ሁለት አይነት ልዩነት አለው። ያው virtual ስልካችን ላይ ነው፣ physical ደግሞ ልክ እንደ ATM በቤታችን የሚመጣው ነው ማለት ነው። Virtual በነፃ ነው፣ ነገር ግን physical ኡ በብር ነው ማለት ነው የምታስመጡት። ከዛ እዚህ ድረስ ከውጭ እዚህ ለማምጣት ብር ያስፈልጋል። ያውም በዶላር ነው የምከፍሉት፣ ኢትዮጵያ ብር ሳይሆን። እንደገና ደግሞ ፖስታ ቤት የምከፍሉት ብር ብቻ። ዛሬ ማስተር ካርድ ያለ ፓስፖርት እና ያለ መንጃ ፍቃድ እና ያለ national ID እንዲሁም መታወቂያ ማለት ነው እንዴት እንደምናወጣ ዛሬ አሳያችኋለሁ ማለት ነው። እደግመዋለሁ፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም ደግሞ እቺን ክረምት በኦንላይን ስራ ነው የምናሳልፈው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
Browser ላይ ትገቡና እኔ አሁን ያለኝ በስልክ ነው። እናንተ በ PC የምትጠቀሙ ከሆነ ያላችሁን browser እጅግ በጣም በቀላሉ ትከፍቱና search bar ላይ ትሄዱና Yoomoney ብላችሁ search ታደርጋላችሁ ማለት ነው። Then ይህን ካደረጋችሁ በኋላ እጅግ በጣም በቀላሉ መጀመሪያ ላይ የሚመጣላችሁ website ነው ማለት ነው። አሊያም ፈልጋችሁት ካጣችሁት ደግሞ description ላይ link ኡን ማስቀምጥላችሁ ይሆናል ማለት ነው። ወደ ውስጥ ስንገባ interface ይህንን ይመስላል። Sign up የሚለውን button አንዴ እንነኳለን። Sign up እንኳን ካጣችሁ እዚህ ጋር sign in የሚለውን ትነኩና ከዛ እዚህ ጋር sign up የሚለውን button አንድ ጊዜ እንነካታለን ማለት ነው። ከዛ እዚህ ጋር የራሻ ቁጥር ነበር የሚያደርግልን ለኛ፣ እኛ እንቀይሯለን። ኢትዮጵያ ውስጥ ስለምንኖር እናንተ የምትኖሩበትን ሀገር እጅግ በጣም በቀላሉ ታስገቡለታላችሁ ማለት ነው። Then ይሄን ካደረጋችሁ በኋላ አዲስ ቁጥራችሁን ታስገቡለታላችሁ ማለት ነው። ከዛ get start ትላላችሁ፣ next ማለት ነው። Next የሚለውን button አንድ ጊዜ ትነካላችሁ። I am not robot የሚለውን button አንድ ጊዜ ታበራላችሁ ማለት ነው። ካበራችሁ በኋላ four digits of the phone number፣ ባለ አራት አሃዝ ቁጥር በስልካችሁ ይደውላል ነው የሚለን ማለት ነው። ይሄን ካደረግን በኋላ ካስገባነት በኋላ ወደ ውስጥ ስንገባ አሳያችኋለሁ ማለት ነው። ስልካችሁ ከተደወለ በኋላ እዚህ ጋር ቅድም ሲቆጥር ነበር። ሲጨርስ እዚህ ጋር እሷ ዝም ብላ ትነግራችኋለች እንጂ ኮዱን ስለማትነግራችሁ get a new text message code የሚለውን button አንድ ጊዜ ትነካላችሁ ማለት ነው። Then ከነካችሁ በኋላ የሚመጣላችሁ password አለ፣ እሱን ታስገባላችሁ ማለት ነው። Then ይሄን ካደረጋችሁ በኋላ እዚህ ጋር your new password፣ አሁን password እናስገባለታለን ማለት ነው። ይሄው መሆን አለበት at least 8 characters፣ ከ8 በላይ መብለጥ የለበትም። እንዲሁም ደግሞ 8 የሚሆን አሃዝ ማለት ነው ቁጥር። እንዲሁም ደግሞ Latin letters, upper and lower case፣ ይህ ማለት አንድ ትልቁንም ሆነ ትናንሽም ABCD እዚህ ጋር keyboard ላይ ካሉት አንደኛውን መጠቀም አለ ሁለቱም መጠቀም አለባችሁ ይላል። Digits ይላል ደግሞ ቁጥሮችንም ድጋሚ መጠቀም አለባችሁ። ይሄ 8 character የሚለው እዚህ ጋር እንደምትመለከቱት አይነት ነው ማለት ነው። ጋር digits የሚለው እዚህ ጋር ስትመጡ እዚህ ጋር እንደምትመለከቱት እዚህ ያሉት እነዚህ ናቸው ማለት ነው። እነሱን ማስገባት ትችላላችሁ። ነገር ግን ይህንን እኔ ካሁኑ ዝም ብዬ ለእናንተ ለማሳየት ያክል done ብዬ እገባለሁ ማለት ነው። Then ይህን ካደረግን በኋላ እንደምትመለከቱት እጅግ በጣም በቀላሉ ተከፍቶልናል ማለት ነው። Then ይህን ካደረግን በኋላ my wallet ይልና ልክ እንደ ኢትዮጵያ ንግድ ባንክ ነገር ኮድ አለው። እዚህ ጋር እነዚህን መጨረስ አለብን። እነዚህን ካልጨረስን በጭራሽ ትክክለኛውን ካርድ አይሰጠንም። እዚህ ጋር add money to the balance ይላል። Download application ን ማውረድ፣ get physical card እንዲሁም ደግሞ አሻራ ማስገባት ማለት ነው። ካርድ የሚለውን ስናየው እንደምትመለከቱት virtual አንድ ካርድ ሰጥቶናል ማለት ነው። ይህ የሚሆነው የቻናል ቤተሰቦቼ እንደምትመለከቱት የ card number ኣችን ዝግ ነው ለ security ሲባል፣ CVV የሚባለው ደግሞ እሱም ዝግ ነው ማለት ነው። እንግዲህ እንደምትመለከቱት ለምሳሌ ከ AliExpress እቃ ምናምን ስታስመጡ name on the card የሚለው ዮመኒ virtual ነው የምትሉት ማለት ነው። እንዲሁም ደግሞ ኮርስ ጠይቃችሁችን 07 የእናንተ የተለየ ሊሆን ይችላል። ነገር ግን card number ኡን ዝም ብዬ ላሳያችሁ። ይሄንኛውን CVV ን ሳይሆን card number ኡን ስትነኩት እዚህ ጋር four digits ይላክላችኋል፣ ይደወላችኋል ማለት ነው። እሱን ትጠብቃላችሁ ማለት ነው። Then ይህን ካደረግን በኋላ እንደምትመለከቱት card number ኣችን ይሄንን ይመስላል። ዝም ብላችሁ ባትጠቀሙ ጥሩ ይመስለኛል። ምንም አይነት አሁን balance የለኝም ማለት ነው። ነገር ግን virtual card ኣችን ተሰጥቶናል። እዚህ ጋር እንደምትመለከቱት valid for ለ5 አመት ነው ይሄ የተሰጠን ማለት ነው። ምንም አይነት ፓስፖርት አልተጠቀምንም። ፓስፖርትም ሆነ national ID ምንም አልተጠቀምኩም ማለት ነው። ከፈለጋችሁ physical ወይንም እንደ ATM በአካል ማግኘት ከፈለጋችሁ እዚህ ጋር order ማድረግ ትችላላችሁ። ነገር ግን በብር ነው የምታዙት ይሄንን ማለት ነው። ትንሽ ሊወደድባችሁ ይችላል። እኔ ግን physical ሳይሆን virtual ን ብታዙ virtual ራሱ አንድ ይሰጣችኋል ማለት ነው። Then ይህን ካደረጋችሁ በኋላ add money ብላችሁ ብር አስገብታችሁ መጠቀም ትችላላችሁ ማለት ነው። እና የቻናሌ ቤተሰቦቼ እንደዚህ አይነት ኦንላይን ስራዎች ይሄ አሁን virtual Mastercard እና Visa card የምናገኝበት መንገድ ነው ማለት ነው። እና የቻናሌ ቤተሰቦቼ በቀጣይ ሳምንት ወይንም በቀጣይ ቀን እስከምንገናኝ ባላችሁበት ቸር ቆዩልኝ። ሰላማችሁ ይብዛልኝ። ቻው።